እሰይ አንቺ።
አባቴ አባቴ ለማን ጥለኸኝ? አባቴ ውይ አባቴ ለማን ጥለኸኝ?
ምንድን ነው?
ዛሬ ሬሳዬን ተራምደ ነው የምታልፈው።
የት አለ?
ምኑ?
ሬሳሽ።
በመቀጠል ወረዳውን ወክሎ የሚወዳደረው የ17 ዓመቱ ታዳጊ ወደ መድረክ።
ጤና ይስጥልኝ ፖሊስ ጣቢያ። ጤና ይስጥልኝ፣ ከቀበሌ ነበር የምንደውለው። እሺ ምን ልርዳ? አንድ ሰውዬ መታወቂያ ሊያወጣ መጥቶ ከሰዓት ተመለስ ስለው ከኪስ ውስጥ 200 ብር አውጥቶ ጉቦ ሊያስጨብጠኝ። እኛ የቀበሌ ሰራተኞች ጉቦን እንደምንጸየፍ አላወቀም። እዛ ሄዶ የለመደበት ይሄ ባለጌ። እስቲ አንዴ ስልኩን ስጠው። እንካ አንተ። Hello፣ 100 ብር ጨምርለት።
ወንድሜ ወንድሜ፣ በህልሜ የሆነ ልጅ አይመታኝም መሰለህ?
አንተን?
አግዝልኝ አግዝልኝ።
አንተ ነው እንደሚመታው። ከዚህ በኋላ አንድ ሰው አይናገርም። እሺ?
እሺ ወንድሜ። ቆይ ሽንቴ መጣለች ነው። እሺ።
ኧረ ተው እንዳሸና፣ ኧረ ተው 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 እያልኩ በእናትህ እንዳላበሳበስከው። ምን አይነት ሰው ነው?
9 10 999 1000 ትችላለህ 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 ነው።
እንዴ አልተቻልሽም። 1000 push up እንዴት ነው?
አማን ነው ነዋ።
1000 ብቻ።
1000 ብቻ ሚስቴ ነች፣ በደንብ ተዋውቋት።
አልተቻለም። የምር ነው። Wow ቆንጅዬ ናት በጣም። ነይ እዚህ ጋር።
መጣሁ። እሺ በቃ አንዴ እቃ pick አድርጌ መጣሁ። እሺ ተንከባከቧት።
እሺ ኧረ ችግር የለም። ነይ እዚህ ጋር። እና ደህና ነሽ?
እግዚአብሔር ይመስገን።
የጓደኛችን ሚስት ደህና ነሽ?
አለሁ። ሰላም ናችሁ?
በጣም ቆንጆ ነሽ።
ወይኔ አመሰግናለሁ። አንድ ነገር ልጠይቃችሁ፣ ሳትዋሹ ትመልሱልኛላችሁ?
እንዴ ኧረ አንዋሽም፣ ንገሪን።
ጓደኛችሁ ግን ከምር ይወደኛል?
ይወደኛል።
ይወድሻል።
በጣም ነው የሚያፈቅርሽ።
ሁሌ ሜሮን ሜሮን ሲል ነው የሚለው።
እንዴ ሜሮን?
አንተ ሜሮን አይደለም ሜላት። ቀንም ሙሉ ሜላት ሜላት ሜላት
ሜላት ሜላት ነው የሚለው።
ሳባ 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 በጣም ነው የሚወድሽ።
እንዴ እኔ ሳባ አይደለም ስሜ።
እና ምንድን ነው በቃ ወይ ስምሽን ተናገሪ። ማነው ስምሽ?
እኔ ፋና ነው የምባለው።
ፋና ፋና። ኧረ እሱስ ጠርቶት የማያውቅ።
ኧረ ጠርቶት እንዴ ቀንም ሙሉ ፋና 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 ሲል የእውነት ፋና ፋና ሲል ቀንም ሙሉ በጣም። ኧረ ተረጋጊ።
አጅሬው መጣ።
እንዴት ናችሁ የኔ ፍቅር?
አስመሳይ ባለጌ።
ኧረ ቅዱስ ተረጋጊ። ምንድን ነው?
ፋና አለች እኮ።
ዛሬ ነሐሴ 9 የጠቅላይ ሚኒስትር የዶክተር አብይ አህመድ የ49ኛ ዓመት የልደት በዓላቸውን ምኞታችሁን comment ላይ ጻፉላቸው። ስለ እርሳቸው እንግዲህ አንዳንድ መረጃዎች፣ ሙሉ ስም አብይ አህመድ አሊ፣ የልጅነት ስማቸው አብዮት፣ የተወለዱበት ቦታ በሻሻ፣ የተወለዱበትም ቀን ነሐሴ 9 1968 ነው። ባለትዳር ከወይዘሮ ዝናሽ ታያቸው ጋር የልጆች ብዛት አራት ልጆች፣ ሶስት ሴትና አንድ ወንድ ልጅ አላቸው።
ዛሬ እንግዲህ ይህንን ለመቅረጽ ለአራተኛ ቀን የወጣ ነው። Dialogue እንዳትሳሳት አደራ። እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ በላት።
ይዤዋለሁ።
Action።
እሰይ።
ምንድን ነው ጠላ ነው እንዴ ጠጣኸው? እሰይ የምትለው አጋሳብና እንደዚህ ነው ያልኩህ። እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ ነው ያልኩት እኮ። Action።
ማገተና መጋጭ።
ምን መጋጫ ምን ምንድን ነው የምታወራው? ያማል። ሸምድጄ ነው የመጣሁት አላልከኝም ነበር? ከዚህ በኋላ አላስደግምህም። እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ የኔ ፍቅር። በፍቅር።
እሰይ በህይወቴ ስላለሽኝ በጣም እድለኛ ነኝ።
አዎ።
Action በይነሽ። Action በይነሽ።
Action።
እሰይ አንቺ።
ምንድን ነው ያማል? ቀርቷል። እሺ የመኝታ ቤቱ ቀረጻ ቀርቷል። በዚህ አይነት እናንተ ተጋብታችሁ አንድ ላይ ነው የምትኖሩት። ቀርቷል። ዞር በል ጥፋልኝ፣ ማየት አልፈልግም አንተን። ሌላ ተዋናይ መፈለጌ ነው በቃ።
Hello የኔ ማር።
ማር እንኳን የለችም፣ እኔ ንቧ ነኝ። አንተን ግን ማን ልበል? Hello፣ አረ hello።
እነዚህንና ሌሎችም የፍቅር ጥቅሶችና ቃላቶችን ከፈለጉ በ722 ላይ OK ብለው መላክ ይችላሉ።
መልካም ቀን። ንቧ።
አይን አይ አይን አይ አይን ማታ የት ጠፍተሽ ነው ግን?
ትላንት ማታ እባክሽ ጀለስ የተወለደበትን ቦታ እየጎበኘው ነበር።
ኧረ እባክህ የካቲት ነው ወይስ ጋንዲ?
ጋንዲ? ጋንዲ ደግሞ የት ነው? ኧረ እኔ ጋንዲ አልነበርኩም።
እና የት ነበርክ?
ማዘሩ ጋር ነበርኩ እኔ ትላንት ማታ።
ምንድን ነው?
ዛሬ ሬሳዬን ተራምደ ነው የምታልፈው።
የት አለ?
ምኑ?
ሬሳሽ። ሂሩት
ወይ በስዬ
እንዴ ስጠራሽ አትሰሚም እንዴ?
አንዴ አይደል እንዴ ጠራኸኝ?
ከአንዴ በታች ስንቴ ልጥራሽ?
በስንቱ አንተ በስንቱ።
አቤት ሂሩቴ፣ ፈለግሽኝ?
አንተ በቃ ራስህን እንደ ንጉስ ነው የምታየው አይደል?
አዎ ንግስና ደስ ይላል።
ስበል ገልቱ።
ና ውረድ፣ ሁላችሁም ውረዱ። እሺ ቶሎ በል በፍጥነት ነው ውረድ። ሹፌሩ የትኛው? አትፍዘዝ፣ ቶሎ በል። 23 24 28። ኧረ ለቆጠራ እራሱ ያስቸግራሉ። ደግሞ እየበዛ 32። ምንድን ነው አንተ ህገወጥ ስደተኛ ይዘህ እየዞርክ ነው? ይኸው ምንድን ነው? የምን ቅቅል ነው? እንኳን ቅቅል ማለት ነው። በሬውን ብታመጣው አልሰማህም። አሁን መፍቻ አምጣና ማለት ነው ታርጎ ሳይሆን ሞተሩን ፍቶሽ።
ምንድን ነው ገንዘቤን እየያዝክ ፒንሳ ምናምን መጠራ?
ቁልፍ ነው ወረድ። በቃ ይወረሳል።
ትርፍበኛ ነው እንዴ ተጀመረ እንዴ?
በመቀጠል ወረዳውን ወክሎ የሚወዳደረው የ17 ዓመቱ ታዳጊ ወደ መድረክ። እሺ ቦክሰኛ ሚኪያስ፣ ውድድሩ እንዴት ታየዋለህ? የሚጋጠም ሰውዬ ከአንተ እጅግ በጣም ኪሎ እንደሚበልጥ እየተነገረ ነው። ምን ትላለህ እስቲ?
እኔ ማነሳቸው ሶስት point ኦች አሉ። ሶስት ሀሳብ አነሳለሁ።
እሺ ቀጥል።
የመጀመሪያውና ዋነኛው ሰላ እንዳይዝ ሰውዬው ሰላ ካገኘሁበት አንተ ላይ ነው የምዞርበት ወይ ዳኛው ላይ እዞርበታለሁ።
አይቻልም። እሺ።
ሁለተኛው የሚሆነው ሀሳቢ ምንድነው? እስከ ዛሬ እኔ ስስቅ ስጫወት ነው የምታውቁኝ። የተደበቀ የተሰወረ ሚኪ የሚያውቅ ማንም የለም።
እሺ።
ሶስተኛው ሀሳብ የሚሆነው ደግሞ round three ምናምን አልፈልግም። እኔ በ round one ሰውዬው ዘርሬ ወደ ቤቱ ልኳለሁ።
እንግዲህ እጅግ በጣም ሞራሉ ደስ የሚል
በጣም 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 በጣም
ማነሽ እባክሽ በእናትሽ ሙቁን ጨምሪ።
ቦክሰኛ ሚኪያስ በእናትህ ጠፋብን እኮ፣ ቀልድ ነው እንደ ያዝከው።
አንተ ጠፋብን ትላለህ። ሰውዬውን እኮ ነው ነብሱን እኮ የዘራው።
ምንድን ነው ገብቶ ተወዳደረ እንዴ?
እንደዛማ ቢሆን ለእኛም ክብር ነበር፣ ለእኛም ክብር። ደጋፊ ነው የመታው።
ደጋፊው
ለምን እቀረጻለሁ ብለህ ይሄን ቡር ቡር ሲል ያኛው ሰው ጭንቅላቱ
ከደቂቃዎች በፊት እኮ በእናትህ interview አድርጌው ምናምን እኮ ደህና ነኝ ምናምን
አዎ አዎ። ግን ይኸውልህ እኔ ራሱ ትኬት ለቆረጡት ሰዎች shame ያዘኝ፣ አፈርኩኝ። ምን ይባላል?
አንድ ሰዓት ነው የቀረው። በእናትህ ይሻላል እየተሸጠ ነው።
እሱን ለማየት እኮ ነው የመጡት። እሱን ለማየት እኮ ነው። አይበላ አይጠጣ አይበላ አይጠጣ ምን ይባላል?
እንዴት ነው የመታው? በእናትህ በእናትህ የሆነ ነገር እናድርግ። በእናትህ ቅበረኝ። ይኸውልህ አለቄ በእናትህ ግቡ በጀመር ምናምን እያለ ነው። በእናትህ እኔ የእናትህ አባት ልጅ ነው አይደል? አንተ ወንድም ነው አይደል?
እኔ የአብራኬ ክፋይ
የኔ ጌታ ቅበረኝ፣ በቃ ቅበረኝ። የኔ ጌታ አንተ ገብተህ ተወዳደር። የኔ ጌታ በእናትህ አንተ ቅበረኝ።
እኔ ጎረቤት ነኝ፣ እኔ ጎረቤት ነኝ ወንድሜ።
እኔ የምልህ አቤል።
አቤት።
እስቲ ስለ ልጄ ናኦል አንዳንድ ነገር ንገረኝ።
ይቻላል። ምን ልንገሩት?
ሴት ጋር ምናምን ይሄዳል እንዴ?
አይ አይሄድም፣
ውይ፣
ያድራል።
ማለት?
ማለትማ ቅዳሴ ሊሄድ ብሎ የሚያድረው ሺሻ ቤት ነው።
ምን?
አዎ።
ና እስቲ ቁጭ በል፣ ቁጭ በል እስቲ አንዴ ቁጭ በል። ሺሻ ስንገባ ኑና ላስመርጦት ኑ።
ይኸውልዎት ትናንት እዚህ ቁጭ ብዬ ዜና ላይ ምን ሰማው መሰሎት? እንደው እንደዚህ ያሉ ገና ወጣት ወጣት ልጆች 80% የሚሆኑት በወላጆቻቸው ጉልበታቸው ይበዘበዛል የሚል ዜና ሰማሁ።
ሚስኪን ሚስኪን። ይህም አንዱ ነው ማለት ነው ከ80% ውስጥ።
በጣም ነው የሚያሳዝነው። ራሱ ነው እሱም አለበት። በቃ
አይ ይበቃል፣ ይበቃል። ከዚህ በላይ እኛ ግፍ መስራትም ይበቃናል። በቃ ልጃችንን ጎድተነዋል እስከዛሬ። ና ና የኔ ልጅ ና ና፣ አስቀምጥና ና መጥረጊያውን ቁጭ አድርገው። በቃ ሁሉ ነገር አሳይሃለሁ። በቃ እንደ ሌሎቹ ልጆች ያማረህን ጠይቅ፣ እሺ፣ ያሻህ ይደረግልሃል። እሺ እሺ፣ እንካ ከዚህ ቅመስ። እኔ የማደርገውን ታደርጋለህ ከዚህ በኋላ እንካ። አይዞህ፣ ከዚህ በኋላ እንደ ጓደኞች ይሄን አማክረን የሚሰማህን ስሜት አይደለም እንዴ?
በትክክል እንደ ጓደኛ እንደ ጓደኛ።
እንዴ እኔ እኮ በፊት እኮ አባቴን እንዴት እንደ ጀለሴ እንደማውቅ እንዴ እየተዛዘልን ነበር የምንሄደው መንገድ ላይ።
በቤተሰብ መሀል የ friendship አይነት ግንኙነት መፈጠር አለበት።
አንድ አንድ ስልክ ላውራ ነው፣ ድምጻችሁን ቀንሱ። አንድ አማን ነው።
አለሁልሽ። የነ አንተ በዚህ ሰዓት ቤት ምን እያረክ ነው?
አለን እባክህ፣ ቤት ነኝ። እባክህ ከጀለሶች ጋር እዚህ አንድ ሁለት እያለን ነው። ዛሬ ቤት እንዋል ብለን።
አንተ የልጅ አመረረ እንዴ?
ኧረ ፍቺ couple ኦች ናቸው።
እና ምን እሺ፣ ቤት ይቀየራ።
ቤት እንቀይር እንደ ጀለሶች ምን ታስባላችሁ? ምን ችግር አለ ደግሞ ቤት ለመቀየር? አንተ ካዘዝከን እንቀይራለን። ግን ከዛ በፊት አንተን ወደ ነበረ መቀየር አለብኝ። ምን እየው ራስህ አንዴ እንደ ጓደኛ ነኝ አልከኝ አባዬ። አረ በቃ ፍቺ፣ አረ አይበለውም። አረ በ friend ኦች መሀል እንዲህ አይነት ነገር አረ ጭራሽ አይመጣም።
በጠርሙስ ገደለው።
ይገርምሃል ልጄ፣ እቺ ነገር ስንቱን ፈጀች፣ የስንቱን ህይወት የስንቱን ትዳር አፋጀች። ኡዞ አባዬ፣ እስቲ አንድ መለኪያ፣ አንድ መለኪያ፣ አንድ መለኪያ፣ ይሄ ነው መለኪያ። መጠጥ ጭራሽ መጠጥ። ኧረ አባዬ እኔ ይኸው 23 ዓመት መጠጥ በቃ ያየኛል፣ አየዋለሁ። ተከባብረን አንተ ትብስ አንቺ ተባብስ ተባብለን ነው እንጂ እኔ መጠጥ እንትን ብዬ አላውቅም። አባዬ አንድ መለኪያ፣ አንድ መለኪያ ብቻ፣ እንደው አንድ መለኪያ ብቻ። ያዝ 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 ያዝ። አዎ የት አባቱ ድጋሚ እስቲ dad። እንዴ እንዴ አባዬ እንደምታስበው አይደለም። ይሄ ሆዴን ቆረጠኝና እንትን ይበት ነው ብዬ። ኧረ ጉዴ አንተ በቃ አለቀልኝ ዛሬ ሞትኩኝ። ሻንጣ ይሻለኛል ወይስ ኩርቱ ፌስታል? ልብስ የሚያመልስ ሰብስብ ወይስ ውይ ብዬ ልጩ ጎረቤት ይሰበስባል። ወይኔ ሳያምርብኝ ልሞት ነው። ሽብሬ ገጀራውን አቅብኝ፣ ገጀራውን። ኧረ አባ አየር ላይ ምን እያደረክ ነው?
ፍቅረኛ አለኝ እናቱ። ቀለበት አይታይሽ? መነጽሩን ላድርግሽ ልናታ ያለሽ እቃሽ ራስሽ ጋር ነው ያለው። ፍቅረኛ አለኝ እኮ ነው የምልሽ። ሴቶች ይሄን የተለቀቁት ሰሞኑን በቃ ማለፍ አልቻልኩም በየትኛው መንገድ።
ይቀለድክ ነው እንዴ?
ፍቅረኛ አለኝ። እጅሽን ወደዛ አድርጊልኝ እንዴ።
በጣም ድቅነት ይችላል።
ምን? ኧረ ሌባ ምን አታፍሪም እንዴ? ይኸውና ቀለበት ፍቅረኛ አለኝ ያልኩሽ አይደል እንዴ?
እኔ እሱን አይደለም እያልኩ ያለው፣ ዕቃዬን ስጠኝ።
የምን ዕቃ ፈቶ ነው እንዴ ለቀቁሽ? ከየት ነው የመጣሽው? አሁን ሂድበት እንዳትጮኻለሁ። ይኸው እንደዚህ አይነት ጥቃት አቁሙ። ወንድ ስለሆንኩ ነው። ገና 17 ዓመቴ ነው። አንቺ እኔ ለጅንጀና አልደረስኩም እኮ። አትመለሻለሽ አሁን ወይ ልጁ ብዬ ነው የምጮኸው።
ወይ ጉድ! ዕቃዬን ስጠኝና ልሂድ።
የምን ዕቃ ነው የምሰጥሽ?
በእናትህ ስጠኝ። ያመሃል እንዴ?
ይሄንም ልስጥሽ የምፈልገሽው ነው።
አትቀልድ፣ እየቀለድኩ አይደለም።
አባቴ አባቴ ለማን ጥለኸኝ? አባቴ ውይ አባቴ ለማን ጥለኸኝ አባቴ?
አይዞህ የኔ አንበሳ አይዞህ፣ ልጅህን ብረሳው ቀኝ ትርሳኝ የኔ ወንድም የኔ አንበሳ።
እኛ አጎቶች አለን።
ይኸውልህ የኔ አንበሳ ትምህርቱን እንደጨረሰ በ scholarship እኔ ወደ አሜሪካ ልኬ ልጅ አሜሪካ ሄዶ ይማራል እንዳታስብ ወንድም።
እኔ ራሱ ሙሉ እድሜ ልክህን ቀለብህ በኔ ነው።
እኛ አጎቶች አለን እንዳታስብ፣ እኛ አጎቶች አለን።
ታዲያ ይኸውልህ ትንሿ ልጅ የሚጥዬ 16ኛ ዓመቷን ከመጪው ሳምንት ታከብራለች። እባክህ አዲስ ነገር 2025 ቴስላ አሪፍ ነገር ይላክ እባክህ እባክህ። እሺ
አጎቴ አጎቴ።
እንዴት ነህ?
አለሁ አጎቴ። ብዙ ጊዜ ስደውልልህ ስልክ አታነሳም። ስራ ላይ ሆነ ይሆናል። ትምህርት ቤትም የ6 ወር አለብኝ፣ እሱንም ብዘጋልኝ፣ ውጭ ሀገር ሄደህ ትማራለህ ያልከውንም ብታስብበት አጎቴ።
ብዙ ጊዜ ስደውልልኝ ማላነሳው ስራ ላይ ሆኜ አይደለም ስላልፈለግኩ ነው። ሲቀጥል የ6 ወር የትምህርት ይዘጋልኝ ያልከው ጭስ ማውጫ ይዘጋ። አንተ እንግዲህ ልጅ ማናባስ ስለሆንክ ነው የሚዘጋልኝ። ማናባስ አሜሪካ ሄደህ ልትማር፣ አሜሪካ ሄደህ ልትማር። ስማ፣ ቀጣይ እገልሃለሁ፣ ቀጣይ እገልሃለሁ።
ማቲያስ።
አቤት boss።
እኔ ግን አማርኛ እችላለሁ አይደለ?
እንዴ boss፣ ባለፈው ሰርቼ ካበላው ሽሮ በኋላማ እኔ መዝረፍ እኮ ነው የቀረኝ።
አሁን አማርኛ ይበቃል። So ዳንስ አስተምረኝ።
አ
እስኪስታ እንደዚህ አስተምረኝ።
እሺ boss። Boss።
አቤት።
ቆይ ጠብቂኝ።
እንዴ፣ where are you going?
መጣሁ boss፣ እንዳትንቀሳቀሽ።
Bombastic side eye.
Boss።
ምንድን ነው ያመጣከው?
ለትከሻሽ የሚሆን ቆንጆ መድኃኒት።
መድኃኒት ለምን?
Boss ዬ፣ ባለፈው ሽሮ ሰርቼ ሳበላሽ አይደል አማርኛ የቻልሽው? አሁን ደግሞ ይሄን ስትለብሽበት ትከሻሽ ይፈታል።
እሺ፣ ግን የት ሊቀይር? እንዴት ነው፣ ወደድከው?
አዎ boss፣ ወድጄሻለሁ።
ምን?
ማለቴ ያምርብሻል፣ ወድጄዋለሁ።
እሺ፣ አሁን ዳንሱን አስተምረኝ።
እሺ boss።